ወይኔ ስታሳዝን! የእውነት እኔ ሩታ በጣም አሳዝነኛለች። ደግሞ በጣም ነው ልቧ የሚሰበረው፣ በጣም ትጎዳለች። ምክንያቱም እኔ እነዚህ ልጆች ግን ድራማ እየሰሩብን ነው ወይስ የእውነተኛ ፍቅር ውስጥ ነው? ምንም በቃ ሊገባኝ አልቻለም። ዩቲዩበሮችን ማመን በጣም ከባድ ነው። ይሄ ነገር ሲጀመር ድራማ እየሰሩብን ነው ብዬ ነው የማምነው። እውነተኛ ታሪክ እንኳን ቢሆን ሩታ በጣም ነው የምትጎዳው። በጣም ኧረ ምን ኧረ በጣም ከባድ ነው እውነት። በዚህ ልክ ሲጀመር አብርሽ አይወዳትም። እነሱ እህቱ ጓደኞቹ ገፋፍተውት ነው አግባት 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 ተብሎ ነው። እሱ ስሜት የለውም። እኔ አሁን ማፍቀር አልፈልግም፣ እኔ ከኔ ጋር ስሜቱ የለም ተይ እያላት እነሱ እየገፋፉት ነው። እሷ ደግሞ እወድሃለሁ፣ አፈቅርሃለሁ አለች። እንደዛ የደም እንባ እያለቀሰች ማለት ነው። ግን ሴት ልጅ በዚህ ልክ ደግሞ እሺ ብሎ ጥያቄ ተቀብሎ በኋላ መሸሽ መጉዳት በጣም ከባድ ነው። በጣም ከባድ ነው። እኔ በጣም ነው ሩታ በጣም አሳዝናኛለች። አብረሽ ጋር ደግሞ ማለት እኔ በሁለቱም ልፈርድም አልችልም። ምክንያቱም እሱ አላፈቀራትም፣ እሱ አልጠይቃትም፣ እሷ ናት እወድሃለሁ፣ አፈቅርሃለሁ ብላ የጠየቀችው። ሲቀጥል ደግሞ በ5 ወር እንግዲህ የመጀመሪያ ፍቅረኛ ነበረችው። እኔ በጣም ደስ የምትለኝ የምወዳት ልጅ ፍቅር ማለት ነው። በጣም ነው የምወዳት። በነገራችን ላይ አሁን ዩቲዩብ ላይ መታ ስትናገር በጣም የምትጣፍጥ ደስ የምትል ልጅ ነች። ከእሷ ጋር አሪፍ ደስ የሚል ህይወት ነበረው። ከእሷ ጋር ከተለያየ በኋላ ደግሞ ምን እንደነበረ የምናየው ነው። ድራማቸው በጣም ደስ የሚል ድራማ ነው። ከዛ በኋላ እሷ እንግዲህ መታ ሩታ መታ እወድሃለሁ አፈቅርሃለሁ ስትለው እሱ ደግሞ ልቤ ካሁን ቀደም ተሰብሯልኝ፣ እኔ እዚህ በኋላ ማመን አልችልም፣ ተይኝ፣ ስሜቱ ከኔ ጋር የለም እያላት ነበረኝ። እሷ ደግሞ እወድሃለሁ፣ የባለፈው ማንነት ግን አስረሳለሁ፣ ከጎን እሆናለሁ ብላ ትምህርቷን፣ ቤተሰቦቿን፣ ሁሉን ነገር ትታ የእውነት ብዙ ዋጋ ከፍላለታለች እና እንደዚህ አድርጋ ደስተኛ አድርገው በቃ የሆነ ፍቅራቸውን እንኳን ሲገላለጡ ስታዩ ምን ያህል ትወጅኛለሽ እንኳን ሲላት በቃ የሰማይ ያህል እርቀት፣ የሰማይ ያህል ርቀት፣ በቃ የምገልጽበት አንደበት እንኳን የለኝም እያለች ነበረኝ። ወይ ወይ እያለች ነበር ፍቅሯን ስትገልጽለት። እና ወንድ ልጅ ካለቀሳችሁለት ማለት እወድሃለሁ ማለት ስላችሁ ይሄ ማለት ሰው ናችሁ እኮ። እኔ በሩታ ምንም አልፈርድም። በቃ ጓደኛ የለውም፣ single ነው። ስለዚህ በሳሳት እወድሃለሁ ብትለው it's normal ነው፣ ማንም ሰው እንደሚለው ነው። ግን ወንድ ልጅ ያን ያህል በጣም እወድሃለሁ ምናምን ብላችሁ እንደዚህ ስታለቅሱለት አንደኛ ነው የሚጨቁናቸው። እሱ ሲያስለቅ ማለት ሲያለቅስ ነው እንጂ በጣም የምትወደው የምትንከባከበው ሴት አይወድም። ስለዚህ ሴቶች የእውነት ከሩታ ልትማሩ ይገባልኝ። ምክንያቱም እሷ ስንት መስዋዕት ከፍላ ስንት ነገር አድርጋ ቤተሰቦቿን፣ ትምህርቷን፣ ጓደኞቿን፣ የተወለደችበትን አካባቢ ሁሉን ነገር ትታ አብርሽን ብላ ነው የመጣችው። ግን እሱ ደግሞ ፍቅር ያኔ የሌላችሁ ስሜት እኮ በቃ እንደዚህ ገፍታችሁ እንትን የምትሉት ነገር አይደለም። ግዴታ ያን ሰው ውደደው ወይም ውደጁ ብላችሁ ገፋፍታችሁ የምትሰዱት ነገር አይደለም፣ ከተረዳችሁ ማለት ነው። እና የሆነ በቃ ከልባችሁ የምትወዱት ነገር ነው። ስለዚህ እኔ በሱም አልፈርድም። ምክንያቱም በማንኛውም ሰው ያለ ነው። ሴት ልጅ ሁሉም ሰው የጠይቃትን አታገባም። ወንድ ደግሞ ሁሏንም የጠየቃትንም አያገባም። ሴቷ ደግሞ ያንን ወንድ ብትጠይቀው ወደድኩ አፈቀርኩ ብትለው እሱ ከእሱ ጋር ስሜት ከሌለው የማይፈልጋት ከሆነ ጥፍ ነው ማለት ያለባት። ከዛ ሰው ጋር ምን አሞጣጭጣትና እኔ እንደኔ ማለት ነው ሩታ በጣም ሳትጎዳ ወደፊት ከባድ ነገር ሳይፈጠር ካሁኑ ራሷን ብታስከብር ነው ጥሩ። ለወንድ ልጅ ማለቃቀስ አያስፈልግም። አብረሽ ደግሞ ይሄን በዚህ ልክ ሩታ ወደው ስንት ዋጋ መስዋዕት ከፍላለት በዚህ ልክ ሩታን ከጎዳት የእውነት እሱ በጣም ክፉ ሰው ነው። ማንም ራሷ አያዝንለትም። ነገ ጧት ወይ ፍቅር ከፍቅር ጋር ቢሄድ ፍቅር እንደዚህ ክፍተት ቢፈጠር ማንም አያዝንለትም። በዚህ ልክን ሴት ልጅ መጉዳት ጥሩ አይደለም። ማለት እኔ በአብረሽ የማዝንበት ከመጀመሪያው እሺ ከእሷ ጋር ስሜት ከሌለው የማይወዳት ከሆነ ለምን ፍቅሯን ተቀበላት? ይሄን ያህል promise መግባት ልጅቷ ቤተሰቦቿ ለቃ ትምህርቷን መሸኛ እስክታመጣ ይሄን ያህል ዋጋ እስክትከፍል ድረስ ለምን ዝም አላትኝ? እና በቃኝ፣ እዚህ በኋላ በቃኝ፣ እኔ ብዙ ዋጋ ከፍዬለት እንደዚህ ያደረገኝ ምናምን እያለቀሰች እንደዚህ ስታለቅስ እኔ አሳዝነኛል። የእውነት ነው የምላችሁ፣ የእውነት። ስለዚህ እንዴት እንደሆነ አላውቅም። ብቻ ግን እኔ ይሄ ነገር ድራማ እየሰሩብን ነው እንጂ እውነተኛ ታሪክ ግን እንደዚህ ይሆናል፣ እንደዚህ ነው የሚሆነው። ፍቅር እንዲህ ነው የሚያደርገው። ፍቅር እኮ እንደ ሰው አመለካከት ነው ማለት አንዳንዱ ሰዎች በቃ ከባድ ነው ብለው በቃ የሚያለቅሱ፣ የሚያነፈርቁ፣ ራሳቸውን ከባድ ነገር ውስጥ የሚሰዱ አሉ። አንዳንዶቹ ደግሞ በቃ ይሄ ነገር ለእኔ አልሆነም፣ በቃ እግዚአብሔር ያለው ነገር ነው ብለሽ ትትው አድርገሽ፣ ስለዚህ ለመውደድም ለመጥላትም ቶሎ ጊዜ የማይፈጅብን ጠንካራ ሰዎች ልንሆን ይገባል ብዬ አስባለሁ። እና ሩታ ከተለያየች አብራችሁ አባካችሁ አጠንክሯት ከጎኗ ሆኖ ነው የምለው። ግን በጣም አሳዝናኛለች። ይሄ ድራማ ነገር መጨረሻው ማየት ናፍቆኛል። እንግዲህ ፍቅርም መታለች፣ ፍቅርም መታ ስለ አብረሽ ነው እያወራች ያለችው። እኛም እነሱን እየተመለከትን እንግዲህ በእነሱ የእውነት እኔ ግን በጣም አዝኛለሁ። የእውነት እንዳይጎዳት በእናታችሁ። እኔ በጣም ሩታ እያሳዝናኛለች። በቃ ፍቅር እንደዚህ አልፈልግም ብለው ሂዳለች ከሩታ ጋር ህይወት ጀምሯ፣ ግን ሩታን እንዳይጎዳት እንዳይጎዳት በእናታችሁ። እንግዲህ እግዚአብሔር ይሁንሽ የኔ ቆንጆዬ፣ አይዞሽ። ግን አብርሽ ለሩታ ስሜት የለውም፣ ፍቅር የለውም። ግን ፍቅር ስለሌለው በቤተሰብ በእህት በወንድሞቹ ግፊት ሩታን እሺ አፈቅርሻለሁ ብሎ መቀበል አልነበረበትም። ሁለተኛ ደግሞ እነሱ እየሰሩት ያለ በአጠቃላይ ድራማ ነው። Promise ቀለበት፣ ያን ሁሉ ፕሮግራም ሲካሄድ እናት አባት ቤተሰብ የሌለበት እንደዚህ አይነት promise ቀለበት አለ እንዴ? ትዳር ህይወት እኮ በእንደዚህ ቃቃ መጫወቻ ነው እንዴ? በጣም የተከበረ ትልቅ ክብር እኮ ነው። እግዚአብሔር የፈቀደው ነገር ነው። እግዚአብሔር የሚገኝበት ትልቅ በረከት ነው። ስለዚህ እነዚህ ድራማ እየሰሩብንን የዩቲዩብ ነገር ነው። እናንተም ቀጥሉ፣ እኛም እንግዲህ እያየን በዚህ መስራታችን አይቀርም። ግን ሩታን አታስከፋት ለማለት ነው። እና ቪዲዮን share like አድርጉልኝ። እወዳችኋለሁ። መልካም ጊዜ። Bye bye።